የኢትዮጵያ ሃይማኖት ተቋማት ጉባኤ በተጠናቀቀው 2014 በጀት ዓመት በአገሪቱ በተለያዩ ዘርፎች ለውጥ ለማምጣት መንቀሳቀሱን የጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል።
ጉባኤው እንግዲህ አሁን ዛሬ የጀመርነው ከሁሉም ክልሎች ጋር በተውጣጡ የጉባኤው አባላት ናቸው። በዛሬ ጉባኤ እንግዲህ አጠቃላይ በ2014 በጀት ዓመት ምንድን ነው የሰራናቸው? ምን ክፍተቶች አጋጥመውናል? ምን ተግዳሮቶች አጋጥመውናል? ያንን ተግዳሮቶች ደግሞ ወደ ጥሩ ነገር ለመመለስ ምን እንቅስቃሴ አድርገናል? ከጉባኤው ምን ይጠበቅ ነበረ? በቀጣይ ደግሞ የጉባኤው የትኩረት አቅጣጫስ ምንድን ናቸው? ከዘንድሮ ከተነሱት ችግሮች ተነስቶ ምን አቅደዋል? እነዚህ ችግሮች እንዳይደገሙ፣ በሀገር ችግሮች እንዳይደርሱ፣ በእምነት ተቋማት መካከል የጋራ እሴቶች እንዲከበሩ ከማድረግ አኳያ የውስጥ የውጭና እንዲሁም አጠቃላይ ተግዳሮቶች ምን ይመስላሉ ተብለው የተለዩ ጉዳዮች ተነስተዋሉ በጉባኤው። በቀጣይ እንግዲህ ገና ውይይቶች ይካሄዱባቸዋል።
በኢትዮጵያ ያጋጠሙ ችግሮች የኢትዮጵያ የሃይማኖት ተቋማት ጉባኤ ባቀደው ልክ እንዳይሰራ አድርገውታል ያሉት ዋና ጸሐፊው፣ ከችግሮቹ በመነሳት ለቀጣይ ዓመት ሰፊ ዝግጅት የተደረገ መሆኑንም ተናግረዋል።
ሀገራዊ ችግሮቹ ዞሮ ዞሮ የሀገሪቱ ዜጋ ከመሆናችን አኳያ የእኛም ችግር ሆኖ ነው የወሰድነው። በ2015 የሚቃጠል ቤተ እምነት እንዳይኖር፣ መስጊድም ይሁን ቤተ ክርስቲያን እንዳይቃጠል፣ አማኙ በእምነቱ ምክንያት እንዳያጎነብስ፣ የጥላቻና መሰል ንግግሮች እዚህም እዛም የሚታዩት የሚላኩት እሱንም ሙሉ ሙሉ minimize የማድረግ፣ የማጥፋት እንኳን ባንችል የመቀነስ ስራ መስራት አለብን። ትውልዱን ደግሞ በግብረ ገብነት ማነጽ አለብን። From KG፣ ከ KG ጀምሮ እስከ ትልቁ ዩኒቨርሲቲ ድረስ በስነ ምግባር የታነጸ ትውልድ መፍጠር አለብን የሚል የጋራ የዛሬ ጉባኤው ትልቁ ነው።